ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ሁለት ጥቁር ሴቶችን ገድለው በአሳማ ያስበሉ ነጭ ደቡብ አፍሪካዊ ፍርድ ቤት ቀረቡ። ሁለት ጥቁር ሴቶችን በመግደል የተጠረጠሩ ነጭ ደቡብ አፍሪካዊ ገበሬ ሴቶችን ለአሳማ ተገድጄ ነው ያስበላሁት ማለቱ ጠበቆቹ ተናገሩ። ባለፈው ዓመት የ45 ዓመት ዕድሜ ያላት ማሪያ ማጎቶ እና የ34 ዓመቷ ሉሲያና ንድሎቩን በደቡብ አፍሪካ ሰሜናዊ ሊምፖፖ ግዛት ምግብ ፍለጋ እንደወጡ መገደላቸው ታውቋል። ማስረጃ ለመደበቅ በሚል አስከሬናቸው ለአሳማዎች ለምግብነት እንደተሰጠም ተነግሯል። አድሪያን ዲዊት በግድያው ከተጠረጠሩ ሶስት ነጭ ደቡብ አፍሪካውያን መካከል አንዱ ሲሆን፣ ትናንት ፍርድ ቤት ቀርቦ ምስክርነት ሰጥቷል። ሰኞ ዕለት የፍርድ ቤት ሂደቱ ሲጀመር የ20 ዓመት ዕድሜ ያለው አድሪያን ለዐቃቤ ሕግ ምስክር ሆኖ በመቅረብ የእርሻው ባለቤት ዘካሪያ ጆሃንሰን ኦሊቪየር ሁለቱ ሴቶችን በጥይት መግደሉን መስክሯል። ሴቶቹ ለአሳማዎቹ ተብሎ የተቀመጠ የመጠቀሚያ ጊዜው ሊያልፍ የተቃረበ ወተት ምርት እየፈለጉ እያለ ተገድለዋል። የእርሻው ተቆጣጣሪ የሆነው አድሪያን ዲዊት አስከሬኑን ለአሳማዎች ሲወረውር ተገድዶ እንደሆነ እንደሚመሰክር ጠበቃውና ዐቃቤ ሕጎች ተናግረዋል። ፍርድ ቤቱ ምስክርነቱን የሚቀበል ከሆነ በእርሱ ላይ የቀረበው ክስ ውድቅ ይደረጋል። ግድያው በመላው ደቡብ አፍሪካ ሕዝባዊ ቁጣ የቀሰቀሰ ሲሆን፣ በሀገሪቱ ውስጥም የዘር ውጥረት ጨምሯል። ምንም እንኳ የነጮች የበላይነት ያነገሰው የአፓርታይድ ስርዓት ከተገረሰሰ ከ30 ዓመታት በላይ ቢሆንም፣ እንደዚህ አይነት ውጥረት በተለይም በገጠራማ የሀገሪቱ አካባቢዎች ይከሰታል። አብዛኛው የእርሻ መሬት በአናሳ ነጮች የተያዘ ሲሆን፣ አብዛኞቹ የእርሻ ሰራተኞች ደግሞ ጥቁሮች ናቸው። ይህም በጥቁር የሀገሪቱ ሕዝቦች ቅራኔ እያባባሰ፣ ነጭ ገበሬዎች ደግሞ በከፍተኛ የወንጀል ምጣኔውን ያማርራሉ። ዋሊያም ሞሶራ የተባለው የ50 ዓመት አርሶ አደር ሶስተኛ ተከሳሽ በመሆን ቀርቧል። እርሱና የ60 ዓመቱ የእርሻው ባለቤት ኦሊቪየር እስር ላይ የሚገኙ ሲሆን፣ ገና ፍርድ ቤት ቀርበው ቃላቸውን አልሰጡም። ሦስቱም ተከሳሾች ግድያ ሲፈጽሙ አብሮ የነበረው የአንዷ ሟች ባለቤት ላይ መሳሪያ በመተኮሳቸው የግድያ ሙከራ ክስም ይጠብቃቸዋል። በተጨማሪም ሕገወጥ መሳሪያ በመታጠቅና አስከሬኑን ለአሳማዎች በማብላት ማስረጃ በመደበቃቸው ፍትሕ የማደናቀፍ ክስ ይጠብቃቸዋል ተብሏል። ሶስተኛው ተከሳሽ የዚምባብዌ ዜጋ ሲሆን፣ በደቡብ አፍሪካ ኢሚግሬሽን ሕግ በሕገ ወጥነት በመኖሩ ተጨማሪ ክስ እንደሚመሰረትበት ይጠበቃል። የሊምፖፖ ከፍተኛ ፍርድ ቤት በችሎቱ ወቅት በደጋፊዎች እና በሟቿ ዘመዶች ተሞልቶ የነበረ ሲሆን፣ ችሎቱ ወደሚቀጥለው ሳምንትም ተዘዋውሯል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።